ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን ዋላችሁ? አሁን ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ሰሞኑን የብልጽግና ተከፋይ የብልጽግናና የጎንደር squad፣ የጎጃም squad እንዲሁም የእስክንድር ተከፋይ አክቲቪስቶች ይዘውት የወጡት ዘመቻ አለ። አዲስ ሊጀምሩት ያሰቡት እንደ መመሪያ ተሰጥቷቸዋል ጀምሩት ብለው፣ ነገር ግን በአንዳንድ ሰዎች ብቻ፣ ምክንያቱም የአማራ ህዝብ እንደተቃወሙ አድርገው የአማራ አክቲቪስቶች፣ ለአማራ የሚያስቡ ሰዎች፣ አማራ ናቸው ተብሎ የሚታሰቡ ሰዎች እንደነ ቤተልሔም ዳኛቸው አይነቱ የህዝቡን ሀሳብ ይዘው ነው የወጡ፣ ህዝቡ አይፈልገውም የሚል አስተሳሰብ የአማራ ህዝብ እንዲይዝና የቀሪው የኢትዮጵያ ህዝብ እንዲይዝ የዓለም ሚዲያ የዓለም ማህበረሰብ እንዲረዳው ለማድረግ እንግዲህ የብልጽግናው የፌዴራል መንግስቱ ማለት ነው፣ የአማራ ብልጽግና፣ የአማራ የጎጃሙ squad በነ ተመስገን ጥሩነህ የሚመራው እና የጎንደር squad በነ ደስዬ ደጀን የሚመራው፣ በእስክንድር የሚመሩ አክቲቪስቶች፣ በእስክንድር የሚደጎሙ አክቲቪስቶች ይዘውት ይወጣሉ። ይህ ምንድን ነው? ሰሞኑን ጎጃም ላይ አርበኛ ስዩም ለብልጽግና እጁን መስጠቱ ተገቢ ነው ይላሉ። አርበኛ ስዩም ማለት እንግዲህ ይሄ ነው። ይህን አርበኛ ስዩምን ተከትሎ እንግዲህ በጣም ብዙ መረጃ እንዲያወጣ እንደዚህ አስርጎ ያስገባቸው ከፊትም ተናግረናል። መንግስት እና የአማራ ጠላቶች squad እነ እስክንድር አስርገው ያስገቧቸው አሉ በየቦታው፣ ሞክ ተዋህዶ የሚባሉ እንደዚህ አሉ። ስለዚህ እነዚህ አስርገው ያስገቧቸውን በሚፈልጉበት ሰዓት ውጡ እያሉ ወደ እነሱ ትግሉን ትተው ትግሉ እንደማያዋጣ እንዲናገሩ እያደረጉ፣ አሁን ደግሞ ምንድነው እነ እንግዲህ ታውቃላችሁ በአርበኛ ሲሳይ አሸብር ስም እንግዲህ የተከፈተ ፌስቡክ account አለ። ሆን ተብሎ ጎንደርን ከጎጃም እርስ በርስ ፋኖን እንዳይተማመኑ ለማድረግ፣ እርስ በርስ ለማጣላት ሆን ተብሎ በአርበኛ ሲሳይ አሸብር account እንዲከፈት ተደርጓል። በዚህ ደግሞ እንግዲህ አርበኛ ሲሳይ አሸብር እንዲመታ ስለሚፈልጉ ከጎንደር ፋኖች የተለየ አስተሳሰብ አለው ተብሎ እንዲወገዝ በ squad ማለት ነው። Squad እንግዲህ ጎጃም ካልህ አርበኛ ዘመነ ካሴን ስም ከጠራህ ጎጃሜ ነው የሚሉህ። የጎጃምና አርበኛ ዘመነ ካሴ የምትል ጽሁፍ ብቻ እዩ ጎጃሜ ነው የሚሉህ። በጣም የወረደ አስተሳሰብ ነው ያላቸው የ squad አባላት እና squad ኦች ማለት ነው። ስለዚህ በእነሱ ጥርስ ለማስነከስ በአርበኛ ሲሳይ አሸብር በሀሰተኛ የሆነ የፌስቡክ account ከፍተው እንግዲህ ሲደረጉ ያሉትን የሚናገራቸው አሪፍ አሪፍ ናቸው። ስለ አንድነት ነው፣ አሪፍ ነው። ነገር ግን ከነሱ ወጣ ያለ በሱ ፌስቡክ እንደማይጠቀም ስለሚታወቅ በሱ ስም ከፍተው እንግዲህ እሱን ከሌላ ጋር ከነዘመነ ጋር ለማቃቃር የተደረገ አለ። ስለዚህ አሁን እጁን የሰጠው አርበኛ ስዩም ለብልጽግና እጁን ሰጥቷል። ስለዚህ ይህ ሰውዬ፣ ይህ ግለሰብ በአርበኛ ሲሳይ አሸብር የተከፈተው account በነዘመነ እንደሆነ፣ በዘመነ ትዕዛዝ እንደሆነ፣ የዘመነ አክቲቪስቶች እንደሆኑ ይህን የሚያደርጉት የዘመነ አክቲቪስት አለው ይላሉ የሚከፍላቸው እነማን እንደሆኑ እንግዲህ እንጃ። ሰው ከወደደህ ከሰራህ ስላንተ ብዙ ነገር ይናገርልሃል። ዘመነም ያለው ይህ ነው፣ የሰው መውደድ ነው። በስራው ያገኘው ነው፣ ለፍቶ ጥሮ ያገኘው ነው። ስለዚህ ይህን ዘመነ አስከፍቶ በዘመነ ስም፣ በናስረስ ስም፣ በነዝናቡ ስም፣ በነዝናቡ ራሳቸው አስከፍተው እነሱ እንደሚቆጣጠሩት ያን ፌስቡክ እነሱ እንደሚያሰረጩት ይህንን ካላጋለጥ ግን እንግዲህ አርበኛ ስዩምን ምንድን ነው ያሉት? አርበኛ ዘመነ ነው፣ የአርበኛ ዘመነ ነው ይህን account የሚቆጣጠረው፣ እሱን ያስከፈተው፣ የእሱ የሚከፍለው ሰው ነው ይህን የሚያደርገው ብሎ ካልተናገረ ራስህ ነው የምትጽፈው ብለን እንደመድማለን፣ እንወስናለን እና ለዚህም ዋጋ ትከፍላለህ የሚል የማስፈራሪያ ዛቻ ነው እንግዲህ በቤተልሔም ዳኛቸው የወጣው። ይኸው ይህ ነው ማለት ነው።
ስለዚህ ቤተልሔም ዳኛቸው እንዲህ ይላል። አርበኛ ስዩም ለብልጽግና እጁ መስጠቱ ተገቢ ነው። ከዘመነ ጋር ተሰልፎ የሚያመጣው አንዳች ለውጥ የለም። ዘመነ የአማራን የመከራ ዘመን ኤርትራ ሆኖ ከቢጤዎቹ ጋር እንዳራዘመው ሁሉ አሁንም አማራ ምድር ጎጃም ተቀምጦ የአማራ ሕዝብ ትግል ወደ ጎጥ እንዲወርድ ያደረገ፣ ትግሉን ከፋፍሎ ለኦህዴድ ስልጣን ያደላደለ ለዚህ ተልእኮ ተብሎ ነው ከእስር ቤት በእሁድ ምድር በወቅቱ የአማራ ክልል ፕሬዚዳንት የነበረው ይልቃል ከፋለው የለቀቀው ይላል። አርበኛ ስዩም ይዘንጋው አሁን ከትግል ስለወጣ ማጋለጥ ያለበት እውነት አለ። እሱም በአርበኛ ሲሳይ አሸብር ስም ፌስቡክ ላይ የሚጽፉትን ግለሰቦች ያውቃቸዋል፣ ወይም ራሱ ስዩም ከሆነ ሊያሳውቀን ግድ ነው፣ ያውቃቸዋል። ስለዚህ እነ ዘመነ ነው ብል እናስረስ ነው ብል ነው። ይህንን ካላልህ ግን ያው ብልጽግናዎች ይህን አስሉት ነው። እርስ በርስ እንግዲህ ጎንደር ፋኖና ጎጃም ፋኖ እንዲጣላ ይህን እንዲል አድርጉት፣ ሚዲያ ስሩበት ነው ቤተልሔም ዳኛቸው እያለች ያለችው። ይህንን ካላለ ግን ራሱ እንደሆነ ነው የምናየው ይላል። እሱም በአርበኛ ሲሳይ አሸብር ስም fake account የሚጽፉት ግለሰቦች ያውቃቸዋል፣ ወይም ራሱ ስዩም ከሆነ ሊያሳውቀን ግድ ይላል ይላል። ስለዚህ አርበኛ ስዩም ይህን ግዴታህን ለሰፊው የአማራ ሕዝብ በተለይ ደግሞ ለአርበኛ ሲሳይ አሸብር ስም ሀሰተኛ ፕሮፓጋንዳ የሚያሰራጨውን ግለሰብ የጎንደር አርማጭሆ ብሎም የአማራ ሕዝብ ማወቅ ይፈልጋል። እንዴት እንደከፋፈለች አያችሁት? የጎንደር አርማጭሆና የአማራ ሕዝብ ማወቅ ይፈልጋል ማለት ነው። ስለዚህ የአማራን ሕዝብ አርማጭሆን ከአማራ ወጣችሁ ማለት ነው። ይህ ነው። ይህን መረጃ አይተህ እንድታሳውቀን፣ ካልሆነ ግን በዚህ account የምትጽፈው አንተ መሆንህን እንወስናለን ይላል መጨረሻ ላይ። ስለዚህ ይህን አይነት ሴራ ጎንጉኗል። ይህን አይነት ተልእኮ ተሰጥቷቸዋል። ይህ ተልእኮ ግቡን እንዳይመታ ደግሞ እንግዲህ ሁሉም ይህ መረጃ እንዲደርስ፣ ይህ መረጃ ደርሶ ሁሉም ጥንቃቄ እንዲወስድ ሁሉም ማወቅ ስላለበት ነው። በዚህ ጽሁፍ፣ በዚህ የጠላት አጀንዳ እርስ በርስ የሚጠዛጠዝ አማራና እርስ በርስ የሚነካከስ ፋኖ ሊኖር አይገባም። ስለዚህ ይህ አዲሱ ሴራቸው ነው። እነ ቤተልሔም ዳኛቸው ያመጡት አዲሱ ሴራቸው ነው። ለነ ቤተልሔም ዳኛቸው በነ እስክንድር አክቲቪስቶች እና አዶናይ አበበ እያሰራጩ ያሉት ነው። ሰሞኑን የብልጽግና አክቲቪስቶች አመራሮችን መግደል ነው አላማቸው። መከፋፍሎ መግደል ነው አላማቸው። ምሬም መግደል ነው። ኢንጂነር ደሳለኝም መግደል ነው። ሀብቴ ወልዴንም ሳሙኤል ባለድልም መግደል ነው። አርበኛ ዘመነን ዝናቡን መግደል ነው አላማቸው ይሄ ነው። ስለዚህ ይህን የሚያደርጉት ደግሞ ለያይተን ነው ምንችለው የሚል አሁን በጣም በጣም ከፍተኛ የሆነ ሴራ አለ ሰሞኑን ከፍተኛ ሴራ። ይህ መጀመሪያ ሚዲያ ላይ የማጠላላት ነው እርስ በርሱ አሁን ለመነጋገር አርበኛ ዘመነ ወደ አንድነት የጠራውን ለአንድነት ቁርጠኛ ሆኖ ያደረገውን ጥሪ ለመጎተት ለማንኮላሸት እንግዲህ ይህን አይነት ዘመቻ በሚዲያ በኩል ጀምሯል። ሌላው ደግሞ ይህን አይነት ዘመቻ የጀመሩት ምንድን ነው? የጎጃም ሰማዕታት የሚል ዘመቻ ሰማዕታት የሚል የተጀመረ ዘመቻ አለ። ይህን ዘመቻ ድሉን ለህዝብ እንዳያውቅ፣ ድሉን የጠላት ኃይል አውቆ ተስፋ እንዳይቆርጥ ይህንን ድል መሸፈኛ ሽፋን መስጫ ተልኮ ተቀብለው እንግዲህ ስም ማጥፋት እጅ እንዲሰጥ የተደረገው ሆን ተብሎ ነው። አስርጎ አሁንም ውስጥ በጣም ብዙ አሉ፣ መጥራት አለባቸው። ይህ እንዴት ይጠራሉ ለሚለው ደግሞ አስተማሪ እርምጃ መወሰድ አለበት። ይሄ ነው።